የገረመኝ ነገር ልንገራችሁ። የገረመኝ ነገር መጽሐፍ ቅዱስ ዘዳግም የሚለው መጽሐፍ ወንዱም ከሴት ጋር ሴቱም ከወንድ ጋር ሲያመነዝር አይደል ፓስተር የሚለው አይደለም ወይ? እሱን አስቀምጠው አንተዬ ፍርድ አይዛባም ዘንድሮ። ይኸውልህ እሱን አስቀምጠው እሷን ብቻ ቶል ቶል እያደረጉ ይዟት መጡ፣ እያዳፏት ይዟት መጡ። እሱ ደግሞ ምድር ላይ ተመልከቱ፣ ፍርድ ተዛብቷል። ምን ተዛብቷል? ፍርድ ተዛባ ብሎ ጽፏል።
ይዛችሁ እያንደፈደፋችሁ ይዛችሁ መጥቷችኋል።
ንጹሖች አይደላችሁ። መክሰስ የሚችለው ንጹሕ ነው። እናንተ ግን ንክኪ ያለ ዲያብሎስ ዘንድሮ የራሱ ዘንድሮ ይሞታል። አይታችኋል። አንዳንድ ሰው የራሱ ጥፋት ድብቅ ያደርግና ሌላውን ይቀስራል።
ዘንድሮ እግዚአብሔር አንዳንድ መርፌ መንፈስ አሳልፎ ይሰጣል። ውክት ውክት የሚያደርገው አሳልፎ ይሰጣል።
ስሙኝ፣ ትንቢት እየመጣ ነው። ሰው ተነብያለሁ። በለው በለው በሉ እሱ ግን እንደዚህ አለ። መምህር አለ፣ አቤት ፍርድ ይገባታል። አንተ ምን ትላለህ? ፍረድላት፣ ፍረድባት ነው ፍረድባት።
ኢየሱስ ክርስቶስ ግን ወደ ፍርድ አይደለም የሚሄደው። አሁንም ጠየቁት፣ ምን ትላለህ ብለው ስሉ አንድ ሁለቴ ሲያወሩት ቀና አለ፣ ቀና አለ
የሚለው ቃል ቀና ብለው ሲመለከታቸው ኢየሱስ ቀና አለ ማለት ሊፈርድላት ሊፈርድባቸው። ምን አልኩኝ? ሊፈርድላት ሊፈርድ ቀና አለ የሚለው ትርጉም ስታነብ
ቀና ሲል ሁለቱም ወገግ ብለው ፊቷል፣ ተወጋሪዋ ወጋሪዎቿ። ነገር ግን ወጋሪዎች በራሳቸው ውስጥ የሚወገር ድንጋይ አለ። ራሳቸው የሚወገሩበት ድንጋይ አስቀምጠው ሌላ ድንጋይ ፈልጎ ሊወግሯል። ከፈረደ ሊያስወግሩት።
ለምክንያቱም የውግረትን ስልጣን አልተሰጠውም አይሁዳዊ ብሎ ሲያመጣ እንዲህ አለ፣ እናንተ አለ ለእሷ ልፈርድላት፣ በእነሱ ላይ ልፈርድባቸው። እሷን ሲያይ ሰርታለች። ምኑን? ወንጀሉን። ግልጽ ነው፣ ተይዛለች።
እነሱንም ሲያይ ወንጀሉን እሷ የሰራችው ወንጀል ሰርተዋል።
መድረኩን ግን ስላገኙ፣ ህንፃውን ግን ስላገኙ፣ ሸራ የሚያገለግለው የረከሰ ህንፃ የሚያገለግለው የተቀደሰ ብሎ ስለሚያምን ነው። ሌላው እርኩስ፣ ሌላው ኃጢአተኛ፣ እግዚአብሔር ያልሞተለት ለእነሱ ግን እግዚአብሔር የሞተላቸው ብለው ራሳቸውን አሳምነው፣ ለዛውም በማን ፊት? በክርስቶስ ፊት። በክርስቶስ ፍርድ አይዛባም። እናትዬ ፍርድ አይዛባም። በክርስቶስ ፊት ፍርድ አይዛባም። መድረኩን ይዘህ ልጠልዝ ትችላለህ። መድረኩን ይዘህ ልታወራ ትችላለህ። በክርስቶስ ዓይን ግን ፍርድ አይዛባም። አይዛባም የሚል ሰው አለ? በማን ፊት? ፍርድ የተዛባቸው በክርስቶስ ፊት ይሁንላቸው።
አወጣ። ቀና ብሎ ሲያያቸው በአንድ እይታ እሱ እነሱ ሚሊዮን ነገር አውርተዋል። በአንድ እይታ ዝም ብሎ ሲያያቸው
እነሱ ውስጥ አለ። እነሱ ናቸው ቀድሞ እንደው መወገድ ያለባቸው። ምክንያቱም
ከእሷ ጋር ሲያመነዝር የነበረውን ሰው ያላመጡትም።
ለምን? ፋሪሳዊ ነው። ለምን? ሽማግሌው ነው፣ ፓስተሩ ነው፣ ነብዩ ነው፣ ሌዋዊው ነው፣ ወገን ነው። አላመጡትም። ሕጉን አልጠበቁም። ትንሿን ይዞ ነው፣ ጫፏን ይዞ ነው የሚሮጡት። ጫፏን ይዞ ዛሬ ሳምንት በጊዜ ነው አንመጣም። በጊዜ ቀስ ብለን እንመጣለን። ወንበር ልናሞቅ ነው የምንመጣው። ካልተፈወስን አንመጣም። በመካከላችን አጋንንት ካልተወገደ አንመጣም። ሰምተን ሰምተን ልንሄድ አንመጣም።
ዛሬ አንድ ወጥ ይነሳል።
አልገባህም? ሲንገል አልገባህም? ከዛ በኋላ እቺ ሴት